እናመሰግናል፣ ባርካል። እግዚአብሔር አቅማችን፣ እግዚአብሔር ጉልበታችን፣ እግዚአብሔር ረዳታችን፣ አንተ የማትጠልቅ ፀሐያችን፣ የማትሰበር ምርኩዛችን፣ የማትንሸራተት አለታችን፣ ሰው ሆነን የቆምነው ባንተ ነው። ዛሬን ያየነው ባንተ ነው። በእኛ ላይ ስላልደከመ ምሕረት እዚህ ግቡ ማንባል ለቁም ነገር ማንፈልግ ምስኪንና ተራ ሰዎች አንተ ኑሩ ስላልከን በሕይወት ኖር። ተባረክ። ከእህትና ከወንድሞቼ በዚህ ካሉ ወገኖቼ ጋር ሆኜ አመሰግናለሁ። በሕይወታችን የመጡ ነገሮች የማያልፉ ይመስሉ ነበር፣ ግን አለፉ። እናመሰግናለን። አለፉ። እናመሰግናለን።
የሉ ሲባል ይኖራሉ፣ ጠፉ ሲባል ይበዛሉ። ሲዋለዱ ብዙ መንታ ሩጫቸውን ማን ይገታ? አይታክቱም ይሄዳሉ፣ አይደክሙም ይበረታሉ። እንደ ንስር ይበራሉ፣ እጥፍ ድርብ ያፈራሉ። እግዚአብሔር በልጁ ሞት የጠራው ከነገድ ከቋንቋ ከሕዝብ የዋጀው ርስቴን ሕዝቤ ገንዘቤ ያለው ዓለም ምድረ በዳ በድል የመራው የታደለ ምስጉን ነው።
ሲዘራ ይታይ። አዲሱ ዓመት ስለመጣ አዲስ ህይወት አትኖር። ዘመን ስለተቀየረ የሚቀየር አንድም የህይወት ጉዳይ የለም። በጣም አተኩሬ እነግርሃለሁ። ንስሐ ማለት መዞርና አቅጣጫ ቀይሮ መሄድ ማለት ነው። እግዚአብሔር ያለማወቅን ወራት እንደሚያሳልፍ መጽሐፍ እንደሚናገር ከዚህ በፊት 15፣ 20፣ 30 ዓመት ኖረህ ይሆናል። እነዛ የኖርክባቸውን ዓመታቶች ኖረሃል፣ አልፈዋል። ያለፈውን እንኳን መቀየር ባትችልም አንድ ነገር ግን መቀየር ትችላለህ። አካሄድን ካልቀየርክ ህይወትን አትቀይር። እርግጠኛ ሆኜ እነግርሃለሁ። ሰፈር ስለቀየርክ ህይወት አይቀየርም። አገር ስለቀየርክ ህይወት አይቀየርም። ሰው አካሄዱን ካላቀና በስተቀር፣ ሰው የህይወት መስመሩን ካላስተካከለ በስተቀር ምኑንም ሊቀይረው አይችልም። ንስሐ ሃይማኖታዊ ስርዓት ይመስለናል፣ ሽንፈት ይመስለናል፣ አላዋቂነት ይመስለናል፣ መበለጥ ይመስለናል። ነገር ግን ንስሐ ማለት መዞርና አቅጣጫ ቀይሮ መሄድ ማለት ነው። የአስተሳሰብ ለውጥ ማምጣት ማለት ነው። እንደ እግዚአብሔር ፍቃድ የመኖር ፍላጎት ነው ንስሐ ማለት። አንከራታች መንፈስ፣ የምታስጨንቀው መንፈስ፣ ያሰርከው መንፈስ፣ እንዳይማር ያደረግ፣ በሰላም እንዳይኖር ያደረግ፣ የምታንከራትት ነውጣ ስላሉ በጌታ በኢየሱስ ስም። በጥባጩ በጥባጩ
ወስደዋል።
በላሳል አይምሮ ልቀቅና በኃይል ጩኸት ውጣ። በኢየሱስ ስም ሂድ ውጣ፣ ሂድ ውጣ። መጨረሻ ውጣ። ሩጥ፣ አምልጥ ወደ ኢየሱስ። እውነቴን ነው። አታፍርም፣ አታፍሪም እህቴ አታፍሪም። ኢየሱስ ሕይወት ነው። ኢየሱስ ሰላም ነው። ሃይማኖት አይደለም ሰብክህ። ኢየሱስን መቀበል ማለት ሃይማኖት መቀየር አይደለም። ከጊዜያዊነት ወደ ዘላለማዊነት፣ ከውጫዊነት ወደ ውስጣዊነት አድራሻ መቀየር ነው። ከአጋንንት መንጋ፣ ከአጋንንት መንግስት ማምለጥ ነው።
ስጋት አይገባኝም ምን ይመጣ ብዬ የምር የልብ ወዳጅ አንተን ተከትዬ አሃ።
ሕይወቴን፣ ዘመኔን፣ ወጣትነቴን፣ ጉልበቴን ላንተ እሰጣለሁ። ይቅር ስላልከኝ፣ በደም ስላጠብከኝ፣ ልጅ ስላደረግከኝ አመሰግንሃለሁ። አሜን።
ስሜ በረከት ስለሆነ እናቴ እኔ የእውነትም ለእኔ በረከት ነህ ትለኛለች እናቴ። ከውስጤ እንደው ውስጤን የነካኝ ትምህርት ንስሐ ነው። በጣም በንስሐ እግዚአብሔር ጋር መመለስ በጣም ለእኛ ጥሩ መንገድ ነው እና ደግሞ እግዚአብሔር እኛ ስንመለስ በጣም በሰማይ ታላቅ ደስታ ይሆናል። በጣም ነው እሱ ትምህርት የተመቸኝ።
ስልክ አለክ?
ስልክ ሲም አለኝ።
አሁን እንደዚህ ነው። ማስታወቂያ እዚህ ጋር አሁን ትሰራና ማርሲል TV Worldwide YouTube 903 ሺህ ነው። አሁን በ3 ቀን ውስጥ 913 ሺህ ከገባ 100 ሺህ ብር ሰጣለሁ።
ወጥቼ መድኃኒት ገዝቼ ራሴን ለማጥፋት ወስኜ ነበር። በቃ ስልችት ብሎኝ ነበር። ግን እዚህ ከመጣሁ በኋላ እግዚአብሔር አለ ለካ። እኔ እንጂ መኖር ያልቻልኩት እግዚአብሔር አለ።
ጸልዬ አላነብ መጽሐፍ ቅዱስ ከአንድም ሁለት አለ ቤቴ። በቃ ዝም ዝም። ድሮ መጽሐፍ ቅዱስ እንዲህ ይዤ ነው የሄደው። አሁን ግን ጫት በግልጽ ይዤ መሄድ ጀምሬያለሁ። መንፈሳዊ ውጊያን ተምሬበታለሁ ማለት ነው። እግዚአብሔር ይቅር ይበለኝ። ስንቅም ስናጭስ apply በላይ ምናምን ስንባባል የነበር ጀለሶች ቻው። በፊት ደግሞ መጽሐፍ ቅዱሴን የጣልኩበትን አንስቻለሁ። ይቅርታ አድርጉልኝ። የእግዚአብሔር ቤተሰቦች ተቀላቅያቸዋለሁ።
ከኖርኩት በላይ ነው ዋጋ የከፈልኩት። ሌቢን ትምህርት ስታስተምር ስለ እኔ ነው እያስተማርክ ነበር። ኃጢአተኛ እንደሆንኩ፣ ማንም እንደማይፈልገኝ ብዙ ሰው በግልጽ ይነግረኛል። አንቺ እኮ በቃ ማንም አይፈልግሽም ይለኛል፣ እግዚአብሔርም አይፈልገኝም እላለሁ። ግን እዚህ መጥቼ ከተማርኩ በኋላ ለካ እግዚአብሔር ይፈልገኛል። በቃ አሁን ሰው ማንም ባይፈልገኝ ግድ አይለኝም። ለምን? እግዚአብሔር ይፈልገኝ ከነ ሁሉ ነገሬ ስለሚፈልግ እግዚአብሔር እንደሚፈልገኝ አመንኩ።
ሊስትሮ ነው የምጠርገው፣ መንገድ እጠርጋለሁ። የኔ አባት ክዶኝ ነው። 375 ብር ነው ደሞዜ። ትሞታለች ነው የተባልኩት። በቃ ምንም አማራጭ የለኝም። ጫት መሸከም ጀመርኩ። ጌታ ያኖራል። በጣም በህይወቴ ብዙ challenge አልፌ ነው። አሁን እኔን መንገድ ላይ ብታየኝ አታገኝ እንደዚህ ለብስ።
Okay፣ ጠዋት ጠዋት መንገድ ትጠርጊያለሽ፣ ከዛ ቀን ደግሞ ሊስትሮ ሰሪያለሽ።
እሰራለሁ፣ ከዛ አገለግላለሁ።
ይኸው 50 ሺህ ብር አስገብቻለሁ።
አመሰግናለሁ። Thank you፣ አመሰግናለሁ።
ልባርካችሁ። ህይወት ይቅለላችሁ፣ አትውደቁ። የሰው ፊት አትዩ። እግዚአብሔር ቀኙን ይስጣችሁ። በተዋረዳችሁበት ምድር ያክብራችሁ። አግኙ፣ አይወሰድባችሁ። እግዚአብሔር ትውልድ ይስጣችሁ። እግዚአብሔር ስፍራ ይስጣችሁ። የሚያያችሁ ይውደዳችሁ፣ የሚሰማችሁ ይቀበላችሁ። ተወደዱ፣ ተደመጡ፣ ተሰሙ። እናንተንና ቤተሰቦቻችሁን በድል የሚሰበስብ የሆነ ቀን፣ የሆነ ዘመን፣ የሆነ ወር እጃችሁ ይግባ።
Kunoo galata kee galata. Galata keeti. Kunoo galata kee galata. Galata keeti. Kunoo ilillisee galata. Galata keeti. Kunoo galata kee galata. Galata keeti. Kunoo galata kee galata. Galata keeti. Kunoo galata kee galata. Galata keeti. Kunoo ilillisee galata. Galata keeti. Kunoo galata kee galata. Galata keeti. Daawwitu sirba qullaa buuse, waaqessuun milkoo maalii faarse, kan danuun ta'e fedduu faarsa, dhiiba'aaf hin ta'u iddoon aarsaa. Ulfinni siifi yoomuu kan keeti, galanni sii faarsamu ganzaba keeti. Ulfinni siifi yoomuu kan keeti,